የሶስተኛው ዓለም ጦርነት እንዲቀሰቀስ ያደርጋሉ የሚል ስጋት ሲፈጥሩና ሲያሸብሩ የነበሩት እስራኤልና ኢራን ለዳግም ጦርነት ራሳቸውን እያዘጋጁ ስለመሆናቸው የሚጠቁሙ መረጃዎች ወጥተዋል። ከቃላት እስከ ሲጂል ባላስቲክ ሚሳይል የተወራወሩት ሀገራቱ ከታህሳስ ወር በፊት ምናልባትም እስከ ነሐሴ ወር መገባደጃ ባለው ጊዜ ውስጥ ወደ ለየለት ጦርነት ሊገቡ ይችላሉ ሲል መቀመጫውን አሜሪካ ያደረገው ፎሬን ፖሊሲ መጽሔት አስነብቧል። ኢራን ባለፈው ጊዜ ካደረጉት ጦርነት በተለየ ራሷን እያዘጋጀችና የሚደረግባትን ጥቃት ለመመከት ዝግጁ መሆኗን በመግለጽ በሁለተኛው ዙር ጦርነት ግን ከመጀመሪያው ጦርነት በተሻለ ለማጥቃትና በእስራኤል ወታደራዊ የበላይነት ስር ልትወድቅ ትችላለች የሚለውን አስተሳሰብ እንደምታስወግድ ዘገባው አክሏል። በውጤቱም መጪው ጦርነት ከመጀመሪያው የበለጠ በደም የተሞላ የብዙዎች ሕይወትን ሊነጥቅ ይችላል የሚል ግምት መኖሩን መጽሔቱ ገልጿል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የእስራኤልን ጫና ለመቀነስ በድጋሚ ትግሉን ከተቀላቀሉ አሜሪካ ከኢራን ጋር ጦርነት ሊገጥማት ይችላልም ተብሏል። ኢራን በትናንትናው ዕለት የእስራኤል ጠቅላይ ሚኒስቴርና የእስራኤል መከላከያ ሚኒስቴርን ጨምሮ አጠቃላይ 11 ከፍተኛ ወታደራዊና ፖለቲካዊ አመራሮችን ለመግደል ማቀዷን ስም ዝርዝር ይፋ አድርጋለች። ይህን ተከትሎ እስራኤል ከኢራን ሊመጣ ከሚችል ጥቃት ራሷን ለመከላከል ከፍተኛ ዝግጅት እየተደረገ መሆኑንና የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ ሁሉም የጦር አመራሮችና የሞሳድ የስለላ ድርጅት ዝግጁ ሆኖ እንዲጠብቅ ትዕዛዝ ማስተላለፋቸውን የእስራኤል ሚዲያዎች ዘግበዋል። ቤንያሚን ኔታንያሁ የእስራኤሉ ጠቅላይ ሚኒስተር፣ እስራኤል ካትስ የመከላከያ ሚኒስቴር፣ ኢያል ዛሚር የእስራኤል መከላከያ ሰራዊት ጀነራል፣ ኮቢ ሻብታይ የእስራኤል ፖሊስ የቀድሞ ኮሚሽነር፣ ቶመር ባር የእስራኤል አየር ኃይል አዛዥ፣ ረቢ ኢያል ከሪም ዋና ወታደራዊ የሃይማኖት መሪ፣ አቪ ብሉዝ የእስራኤል ማዕከላዊ ዕዝ ኃላፊ፣ በኢራን መንግስት የተጠባባቂ አሸባሪ የሚል ስያሜ የተሰጠው ሜጀር ጀነራል ያኒቭ አሶር የደቡብ እዝ አዛዥ፣ በስህተት ሁለት ጊዜ ፎቷቸው በኢራን ኢላማ ከሆኑ ዝርዝር ውስጥ የገቡ ሜጀር ጀነራል ኦሪ ጎርዲን የሰሜን እዝ ዋና አዛዥ፣ ምክትል አድሚራል ዴቪድ ሳር ሳላማ የእስራኤል የባህር ኃይል አዛዥ እናም በኢራን መዝገብ ውስጥ የሰው ልጅ ጠላት በሚል ስያሜ የተሰጣቸው ሜጀር ጀነራል አቪ ብሎት የማዕከላዊ እዝ አዛዥ ይጠቀሳሉ። በኢራን ከሚገደሉ ስም ዝርዝር ውስጥ የሚገኙት የእስራኤል መከላከያ ሚኒስቴር እስራኤል ካትስ የኢራኑ መሪ አያቶላህ አሊ ካሚኒ ከተደበቁበት ጥልቅ ዋሻ ሲወጡ ሰማዩን እንዲመለከቱና ማንኛውንም ድምፅ በትኩረት እንዲያዳምጡ መክራለሁ። የቀዩ ሰርግ ደጋሾች የእስራኤል አየር ኃይልና ሞሳድ ዛሬም አሉ ሲል ምላሽ ሰጥተዋል። የሁለቱ ሀገራት የረዥም ጊዜ ጥላቻ ከቅርብ ጊዜ ወዲህ በይፋ የዛቻና የማስፈራሪያ መግለጫዎች የታጀበ አዲስ ምዕራፍ ላይ የደረሰ ይመስላል። የኢራን መንግስት ይፋ ያደረገው ዝርዝር በእስራኤል የፖለቲካ ውሳኔ ሰጭነትና የደህንነት ተቋማት ውስጥ ያሉ ቁልፍ ሰዎችን ለማጥቃት ያለመ መሆኑን ያመላክታል። ይህ ድርጊት በእስራኤል በኩል ከፍተኛ ቁጣን የቀሰቀሰ ሲሆን የመከላከያ ሚኒስትሩ ምላሽም ሀገራቸው ለማንኛውም ጥቃት ከመከላከል ወደ ማጥቃት ልትሸጋገር እንደምትችል የሚያመላክት ሆኖ ተገኝቷል። የመከላከያ ሚኒስትር ካትዝ ያስተላለፉት መልእክት ቀጥተኛና ግልጽ ሲሆን የኢራንን ከፍተኛ መሪ በግል በመጥቀስ የተሰነዘረው ዛቻ የእስራኤልን ያጸፋ እርምጃ ምን ያህል ከባድ ሊሆን እንደሚችል የሚያመላክት ነው። ረዥሙ ክንዳችን ቴህራን ሊደርስ ይችላል ሲሉ በተለያዩ ጊዜያት ሲናገሩ የነበሩት የእስራኤል ባለስልጣናት አሁንም ተመሳሳይ ዝግጁነት ላይ መሆናቸውን በድጋሚ አረጋግጧል። ኢራን በቅርቡ 40 የሚጠጉ J-10C የሚል ስያሜ ያላቸው የቻይና ስውር ተዋጊ አውሮፕላን መረከቧም የሚታወስ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሁለቱ ሀገራት መካከል የነበረውን ጦርነት ፍጥጫ እንዲቆም የተኩስ አቁም ካወጁ በኋላ የእስራኤሉ መከላከያ ሚኒስትር እስራኤል ካትስ አያቶላህን ስለመግደል የነበራቸውን ጥልቅ ፍላጎት ከመግለጽም ባሻገር ሰውየው የዚህ ዘመን ሂትለር ናቸው ሲሉ ተናግረዋል። በሰኔ ወር መገባደጃ ላይ በጦርነት ወቅት የእስራኤል ወታደሮች አያቶላህ አሊ ካሚኒን ለመግደል ሞክረው እንደነበር ለእስራኤል መገናኛ ብዙሃን ተናግረዋል። ይህ ብቻ ሳይሆን በወቅቱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጠቅላይ መሪ አሊ ካሚኒ የት እንደተደበቁ በትክክል እናውቃለን፣ ነገር ግን አሁን ላይ ልንገድላቸው አንፈልግም ሲሉ በትሩዝ ሶሻል ሚዲያ ገጻቸው ላይ በማስፈር አያቶላህን ቀላል ኢላማ ስለመሆናቸው ገልጾ ነበር። ፕሬዝዳንቱ አክለውም ዓላማችን የአገዛዝ ለውጥ ማድረግ ሳይሆን የኒውክለር ጦር መሳሪያ እንዲያስወግዱ ማድረግ ነው ማለታቸውም የሚታወስ ነው። ይህ በእንዲህ እንዳለ የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ምክትል ዋና ዳይሬክተር በሁለትዮሽ ትብብር ጉዳዮች ላይ ለመነጋገር በትናንትናው ዕለት ቴህራንን ጎብኝተዋል። የተባበሩት መንግስታት የኒውክለር ኤጀንሲ በኢራን የኒውክለር ጣቢያዎች ላይ በተደረጉት የእስራኤል ወታደራዊ ጥቃቶች ላይ እርምጃ ባለመውሰዱ ቅሬታ ስለመኖሩም ተገልጿል። የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ምክትል ዋና ዳይሬክተርና የጥበቃዎች ዲፓርትመንት ኃላፊ ሞሲሞ አፓሮ በቴህራን ከኢራን ልዑካን ጋር በተቋሙና በኢራን መካከል በአዳዲስ የኒውክለር የትብብር ሂደት ላይ ለመነጋገር መወያየታቸውን የኢራን ምክትል የውጭ ጉዳይ ሚኒስተር ተናግረዋል። በሌላ በኩል የኢራን ፕሬዚዳንት መሱድ ፔዜሽኪያን ከአውሮፓ ካውንስል ፕሬዚዳንት አንቶኒዮ ኮስታ ጋር አድርጎት በነበረው የስልክ ውይይት ኢራን ከኤጀንሲው ጋር የሚኖራት ትብብር ቀጣይነቱ የሚወሰነው ኤጀንሲው የኒውክለር ልማቱን በተመለከተ የሚያራምደውን የፖለቲካ ተልዕኮ ያለው አቋም ለማስተካከል በሚኖረው ፍላጎትና በእርግጠኝነት ላይ እንደሆነም ገልጸዋል። ከዚህ በተጨማሪም በኢራን ላይ የሚቃጣ ሌላ ወረራ አደገኛና የሚጸጽት ምላሽ እንደሚያስከትል ስለመሆኑ ከበድ ያለ ማስጠንቀቂያ አስተላልፈውም ነበር። ባለፈው ወር ከተካሄደው የእስራኤልና የኢራን ውጊያ በኋላ በኢራንና በዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ መካከል ያለው ግንኙነት በእጅጉ ሻክሯል። ከወራት በፊት እስራኤል በኢራን የኒውክሌር ተቋማትና ወታደራዊ ጣቢያዎች ላይ ጥቃት መፈጸሟን ተከትሎ ሁለቱ ሀገራት ለ12 ቀናት የዘለቀ የአየር ውጊያ አካሂደዋል። እስራኤል በፈጸመቻቸው ጥቃቶች በርካታ የኢራን ከፍተኛ ወታደራዊ አመራሮችና የኒውክሌር ሳይንቲስቶች መገደላቸውና የኢራን የኒውክሌር ተቋማትና ወታደራዊ ተቋማት መጎዳታቸውም ተገልጾ ነበር። የእስራኤልና ኢራን ውጊያ በተጀመረ በ9ኛው ቀን ታዲያ አሜሪካ በኢራን የኒውክሌር ጣቢያዎች ላይ ጥቃት መፈጸሟ ይታወሳል። ፕሬዚዳንት ትራምፕ ጦራቸው በፎርዶ፣ ናታንዝ፣ ኢስፋሃን የኒውክሌር ጣቢያዎች ላይ የተሳኩ ጥቃቶችን መፈጸሙንና ጣቢያዎችን ከጥቅም ውጭ ማድረጉን መናገራቸው ይታወሳል። ይሁን እንጂ ትራምፕ ይህም ቢሉም ከአሜሪካ የስለላና ደህንነት ተቋማት ሾልኮ በወጣው ሚስጥራዊ መረጃ የአሜሪካ ጥቃቶች በኢራን የኒውክሌር ጣቢያዎች ላይ ያደረሱት ጉዳት ትራምፕ አክብደው በተናገሩት ልክ እንዳልሆነ ተገልጾ ነበር። በኒውክሌር ጣቢያዎች ላይ የደረሰው የጉዳት መጠንም አወዛጋቢ እንደሆነ ቀጥሏል። እንደ ኢራን የውጭ ጉዳይ ሚኒስትሩ ካዜም ጋሪባባዲ ገለጻ ሁለቱ ወገኖች ከኒውክሌር ጋር በተያያዙ ጉዳዮች ምክክር ለመቀጠል በስብሰባው መስማማታቸውን ተስኒም የዜና ወኪል ዘግቧል። አክለውም የኢራን ልዑካን በእስራኤልና በአሜሪካ ወታደራዊ ጥቃት በኢራን መሰረተ ልማት ላይ በሚሰነዝሩበት ወቅት ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ኃላፊነቱን ባለመወጣቱ ቴህራን ያሳየችውን ጠንካራ ተቃውሞም ገልጿል። በሌላ በኩል ተቋሙ ደግሞ የኢራን የኒውክሌር መርሃ ግብር ትክክለኛ ያልሆኑ አቀራረቦችን እንዲያስተካክልም ጥሪ አቅርበዋል። ከዚህ ቀደምም ኢራን በኒውክሌር ልማት መርሃ ግብሯ ጉዳይ ላይ ከፈረንሳይ፣ ዩናይትድ ኪንግደምና ጀርመን ጋር በቱርክ ውይይት ማድረጓም ይታወሳል። በአውሮፓውያኑ መንግስታትና በኢራን መካከል የተደረገው ውይይት ግልጽና ዝርዝር እንደነበር የኢራን ዲፕሎማቶች ተናግረዋል። ሀገራቱ የተነጋገሩት በምክትል የውጭ ጉዳይ ሚኒስተሮች ደረጃ እንደሆነም ተገልጾ ነበር። ኢራን ባለፉት ወራት እስራኤልና አሜሪካ በኒውክሌር ተቋማቷ ላይ ጥቃት ከፈጸሙ ወዲህ ከአውሮፓ መንግስታት ጋር ውይይት ስታደርግ የመጀመሪያው ቢሆንም በውይይቱ የተሳተፉት የኢራን ምክትል የውጭ ጉዳይ ሚኒስተር ካዜም ጋሪባባዲ ስለ ኒውክሌር ልማት መርሃ ግብርና ስለ ማዕቀቦች ጉዳዮች ከባድ፣ ግልጽና ዝርዝር ውይይት መደረጉን ተናግረዋል። በቅርቡ በህዝቦች ላይ ስለተፈጸመው ወረራ የያዙትን አቋማቸውን በብርቱ ስለመቃወማቸውም ተናግረዋል። ማዕቀቦችን መልሶ ስለመጣል በተነሳው ሀሳብና በሌሎች ጉዳዮች ላይ ስላለን የማይናወጥ አቋም ገለጻ አድርገናል ብለዋል። ምክክሩን ለመቀጠል መስማማታቸውንም ምክትል የውጭ ጉዳይ ሚኒስትሩ ተናግረዋል። በኢራን ላይ ማዕቀብ መጣል የሚለውን ሀሳብ እንደገና መቀስቀስ ሙሉ በሙሉ ህገወጥ እንደሚሆን ጋሪባባዲ በዚህ ሳምንት መጀመሪያ ላይ ተናግሮ ነበር። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ እስማኤል ባጌ አውሮፓውያኑ ሀገራት ስብሰባው የቀድሞውን ገንቢ ያልሆነ ፖሊሲያቸውን ለመካስ ሊጠቀሙበት ይገባል ሲሉ ለሀገሪቱ የመንግስት መገናኛ ብዙሃን ተናግረዋል። ሶስቱም ሀገራት አሜሪካና እስራኤል በኢራን ላይ ያደረሱትን ጥቃት በመደገፍ ለህግ ጥሰትና ጥቃት አመክንዮ ሲሰጡ ነበር በማለት የከሰሱት ቃል አቀባዩ ኢራን በአሁኑ በሚካሄደው ውይይት ላይ ይህንን ድርጊት በመቃወም አቋሟን እንደምታሳውቅ ገልጿል። በዚህ እሰጥ አገባ ውስጥ ያለችው ኢራን በአሜሪካና በእስራኤል በኩል የኒውክሌር መርሃ ግብሯ እንድታቋርጥ ከውትወታ አልፎ ጥቃቶች ቢሰነዘርባትም ከአቋሟ ውልፍት ያለች አትመስልም። የእስራኤልና ኢራን ግጭት የመጀመሪያው ዙር ጦርነት በተፋፋመበትና እልቂት ይፈጠራል የሚል ስጋት በዓለም ላይ እያንዣበበ በነበረበት ወቅት የሀገራቱ ጦርነት መስፋፋት ማንም ሊቆጣጠረው የማይችል እሳት ሊያቀጣጥል ይችላል በማለት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የተናገሩት ትንቢት መሰል ቃል ተፈጻሚ ሊሆንም ይመስላል። ዋና ጸሐፊው በሀገራቱ መካከል ያለው ግጭት መቀጠል ዓለምን ወደ ቀውስ የሚከት ነው ሲሉም አክለዋል። ጉተሬዝ የግጭቱ ማዕከል የኒውክሌር ጥያቄ ነው ብለው እንደሚያምኑም ተናግረዋል። ኢራን የኒውክሌር ጦር መሳሪያ እንደማትፈልግ በተደጋጋሚ ተናግራለች። ነገር ግን ማወቅ ያለብን የመተማመን ክፍተት እንዳለ ነውም ብለዋል። የእስራኤል ጦር የኢራን ኒውክሌር ምርምር ኤጀንሲ ዋና መስሪያ ቤትን ጨምሮ ከ60 በላይ የሚሆኑ ይዞታዎችን በቴህራንና በሌሎች ስፍራዎች ላይ ማጥቃቱም የሚታወስ ነው።